ኢትዮጵያ ምድር በቅዱስ ቃሉ ልጥገብ ልጠጣ ወንዙ የራሴ፣ አንድም ለጥሜ አንድም ለነፍሴ።
ትውልድ አባይ የኢትዮጵያ ልጅ ከፍ እናድርገው ክብሯን።
ኢትዮጵያ ሀገራችን ባንዲራችን አረንጓዴ፣ ቢጫ፣ ቀይ።
አዲስ ዓመት፣ አዲስ ነገር፣ አዲስ በረከት፣ ደግሞም ወደ አዲስ ቋንቋ። የምርም የአዲስ ዓመት ትርጉም አዲስ ዓመትን አዲስ የሚያደርግ፣ ከዘመን ጋር ለመለወጥ እንድንለወጥ ወደ አዲስና ዘመናዊ ቋንቋ፣ ወደ አባይኛ፣ አድዋኛ፣ ውሃኛ።
ፕሮጀክቱ እንደምታዩት በኮንክሪት ብቻ ሳይሆን የተገነባው በሰው ላብ ለዚህ ደረጃ የደረሰ ነው እና ይህን ሁሉ አመታት በተለይ ወደ መጨረሻዎቹ ከለውጡ መንግስት በኋላ ብዙ ፈተናዎች ታልፈው ለፈተናዎቹም ደግሞ መንግስት ቆራጥነትን እንደዚሁም የህዝብ አንድነት ሰምሮ ነው።
ታሪክን ማወቅ፣ ታሪካችንን ማድመቅ፣ ታሪክን ሰንዶ ማስተላለፍ፣ በታላቁ የዘመናችን ታሪክ ውስጥ የራስን ኃላፊነት መወጣት፣ መፈተሽ፣ አጠናክሮ መቀጠል፣ ደግሞም በራስ በኩልም አጮልቆ ማየት የእያንዳንዳችን ጉዳይ በመሆኑ እያንዳንዳችንን የሚነካ በረከት ወይም በተቃራኒው የሚበላ እሳት መሆኑን በራስ በኩል ማሳየትም ነው። አርበኛን ማመስገንና ማብዛት ባንዳንም መግለጥ ነው። የኛ ብንለውም የእናንተም ነው። አባይኛ፣ አድዋኛ፣ ቀዩ ምዕራፍ ከህዳሴና በህዳሴው ወደ ህዳሴያችን።
አትቆምም ወይ አንተም ባዬ አባይ፣ አትቆምም ወይ አንተም ባዬ አባይ።
ይህ የዓለም ሁሉ የሰው ልጆች ሁሉ መግባቢያ ረቂቅ ቋንቋ ነው። አባይኛ ይባላል። የተጠናቀቀው ህዳሴ ግድብ ብቻ ነው። ህዳሴያችን ደግሞ ገና መጀመሩ ነው። የተጠናቀቀው በአባያችን ላይ የተሰራው አንድ ግድብ ብቻ ነው። አባይኛ ግን ገና መጀመር ያለብን የዘመናችን ዘመናዊው ቋንቋ ነው። ውሃኛ የምድራችን ረቂቅ ቋንቋ የሀያልነትና ሀያሎች ሁነኛ መግባቢያ ነው። ከዚህ ቀደም ብሎ የኛው ቋንቋ ሊሆን በሚገባው መግባቢያ ታሪካዊ ጠላታችንን ጨምሮ ከኛ በጣም ሩቅ የሆኑ ባዕዳን አቀላጥፎ በመናገር በመጠቀም በብዙ በለጡን፣ ተነጋገሩበት፣ ተግባቡበት። አዎ ቢያምም ይህንን መራር ሀቅ እንዋጠው። አባይኛ በሚባለው የኛው ቋንቋ እነሱ በብዙ ይበልጡናል። እጅግ በጣም በጣም ይግባቡበታል። በየሰፈራችንና በየደጃችን ያለውን ቋንቋ አውቀን እንዳንራመድ እነሱ ሊግባቡበት እኛን ማንም በማይወስድብን የየሰፈራችን አፍ መፍቻው ላይ አፋጠጡን። ዛሬም ረቂቁን ቋንቋ በአግባቡ አንግባባበትም፣ ልፊያ ውስጥ ነን። እናስ ከዚህ ምን አተረፍን? የተግባቡትስ ምን አተረፉ? ይህንን ቀላል የሚመስል ጥያቄ መመለስ ለማንም አይከብድም። በገዛ ውሃችንና ቋንቋችን ያጠቡብን ይህንን ማስተዋላችንን ነው። ቆም እያልን እነዚህን ለመመለስ እንሞክር። አባይኛ የዘመኑ ረቂቅ ቋንቋ ያለ ድንበር ሁላችንንም የሚያግባባን ይህንን መመለስ በመጀመር ነው።
ለሻቢዮኑ ለምርጥነት ያበጁኝ ነኝ።
ይህም ነው ወደ እልፍ ቁጭት ወለድ ህመሞችና ቁርጠኝነታችን የሚያደርሰን።
እሱም ቁጭት፣ ህመምና መንቃት ነው። ወደ ሁነኛው ቋንቋችን የሚያደርሰን፣ ወደ አባይኛ፣ ውሃኛ፣ አድዋኛ።
እሹሩሩ አባይ ሹሩሩ፣ እሹሩሩ ሀገሬ ሹሩሩ።
አድዋ ተብሎ ሲጠራ ነጮችን አንበረከኩ፣ ነጮችን ለካ ማሸነፍ ይቻላል፣ ሀያል የነበረች ነጭን ማሸነፍ እንደሚቻል ምሳሌ የሆንበት። ይሄኛውስ? ይሄኛውማ ልዕለ ሀያሉ አሜሪካ እረፍ ብላ በአደባባይ ጣቷን የቀሰረችበት፣ የነ ጣሊያንም ያኔ አለቃ የነበሩት ከእሷም ይገዝፉ የነበሩት ሀያላን እነ ፈረንሳይ እነ ጀርመን የተፋለሙበትና ደም የተፋሰሱበት፣ ቀጠናው ላይ ያለው መዓት በሙሉ የተደገሰበት፣ እንዳትነካ የተባለ፣ ከዛ አፍሪካ እንደ አፍሪካ ትልቅ ገጸ በረከት አላት፣ resource ኦች አሏት። ችግሯ ምንድን ነው? Resource ኧን በቃ መጠቀም አልቻለችም። የችግራችንን ሁሉ መፍትሄ የሆነውን መጨበጥም ነው። ችግራችን ሁሉ ማሸነፊያ፣ የችግርን ሁሉ ምንጭም መጨበጥ።
በሉለት ድል አለው ገና የኢትዮጵያ ሕዝብ ያድዋው ጀግና። አባይ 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 አባይ።
አሁን ህዳሴን አጠናቀናል። ግን ደግሞ የምንገኘው ገና በህዳሴያችን ዋዜማ ላይ ነው። በህዳሴና ህዳሴው ጅምሮች በበረከቶቹ ወደ ህዳሴያችን የምንሸጋገርበት ዋዜማ። እናም እሱን እንወቀው፣ መግባቢያውንም እንወቅበት። እኛም እንደ ሚዲያ ተቋምና ባለሙያ ስራችንን ገና ጀመርን እንጂ አልተገባደደም። ጀመርን እንጂ አናቆመውም። እናስምርበት። የእኛ ስራ ገና አልተጀመረም። የምንገኘው በቀዩ ምዕራፍ ላይ መሆኑን አንዘንጋ። በዓለም አቀፉ ግብ ግብ ውስጥ ለዚህ ፍልሚያም የገና ጅማሯችን አባይኛን በቀዩ ምዕራፍ አጠናክረን ዘለግ ያለውን ጉዞ ለመጀመር ወጥነናል። የዚህ ቋንቋና ምዕራፍ ገጻችን ግብ ግቦቹ ከምንገምተው በላይ ድልብ ናቸው። ሰፊና በቀላሉ የማይታዩም የማይቋጩም ናቸው። ለዛም ተረባርበን ተባብረን እንገፋዋለን። ለመላ ባልደረቦቻችንና የሙያ አጋሮቻችንም በተመሳሳይ ንቃቱን፣ ትብብርና ህብረቱንም እንመክራለን፣ እንመኛለን። ይህ የምንገኝበት የቀዩ ምዕራፍ ዘመን ነው። አባይኛ፣ ውሃኛ፣ አድዋኛ ደግሞም የዘመኑም ዘመናዊውም መግባቢያችን ነው። ኑ ሁላችንም በአባይኛው እናውጋ፣ በአድዋኛ ከፍ እንበል። በተሟላ መንገድ እስክንመጣ እነሆ በማዝገሚያዎቻችን እንግባባ።
የቀደመው አድዋ የእናንተ አይደለም የሚሉ ብዙ ሺህ መጽሐፍቶች እንዳሉ ታውቃለህ አይደል? አዎ፣ ካልያዝከው እንደዛ ነው፣ ያስጥለዋል። ይሄን ደግሞ በጣም በእርግጠኝነት እኛው እውን ያደረግነው አድዋችን ነው። ስለዚህ ቋንቋችን እናድርገው። አዎ፣ አዲስ ዓመት በአዲስ በረከት ደግሞ የምርም አዲስ በሆነ ቋንቋ በሚያግባባን አዲስ በሚያደርገን ዘመን መለወጥ ሳይሆን አብሮ መዘመንም አለ ከተባለ እንኳን አደረሳችሁ መባባል ካለብን አሁን ነው።
ለሻምፒዮኑ ለምርጥነት ያበጁኝ ነኝ፣ ከውኛ ውጭ የማልመኝ፣ ወደ ግቤ ቶሎ አሻግረኝ፣ እስከ ዛሬ ጠብቄያለሁ፣ ራዕይ ያለኝ ደርሳለሁ። እልል በሉ ለሻምፒዮኑ፣ ድላችን ቅርብ ነው፣ የሚጓጓው እሱ ማን ነው? ሕይወት ማለት እንደዚያ ነው። ጥንካሬ አለኝ፣ ድክመቴን አውቃለሁ። ራዕይ አለኝ፣ ደርሳለሁ። መንገድ ልቀቅ መጥቻለሁ። እልል በሉ ለሻምፒዮኑ፣ ላችን ቅርብ ነው፣ የሚቋቋም እሱ ማን ነው? ሕይወት ማለት እንደዚያ ነው። ጥንካሬ አለኝ፣ ድክመቴን አውቃለሁ። ራዕይ አለኝ፣ ደርሳለሁ። መንገድ ልቀቅ መጥቻለሁ። እልል በሉ ለሻምፒዮኑ፣ መሬት ብወድቅ እነሳለሁ፣ እሮጣለሁ፣ አመልጣለሁ። እልል በሉ ለሻምፒዮኑ፣ እልል በሉ።